ሩፋኤል ሊቀ መላእክት፣ ሩፋኤል ሊቀ መላእክት። አደረሳችሁ፣ አደረሳችሁ። አመስግኑ። ኧረ በእጃችሁ አንሳው። ሩፋኤል ሊቀ መላእክት፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ። ሩፋኤል ሊቀ መላእክት፣ ሩፋኤል ሩፋኤል ሊቀ መላእክት፣ ሰላም ለከ፣ ሰላም ለከ። እልል በሉ፣ አመስግኑ። ሰላም ለከ፣ ሰላም ለከ፣ ሰላም ለከ። ኧረ በእጃችሁ እሴ ዛማኑ ቸብ አድርጉ ለቅዱስ ሩፋኤል። ሊቀ መላእክት ሩፋኤል ሊቀ መላእክት፣ ሩፋኤል ሩፋኤል፣ ሰላም ለከ፣ ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ፣ ሰላም ለከ። ሩፋኤል ፈታሔ ማእሰር፣ ሩፋኤል ፈታሔ። እልል በሉ፣ አመስግኑት። አባቶች እየባረኳችሁ ነው። እጆቻችሁ። ሩፋኤል ፈታሔ ማእሰር፣ አንደበት የሚያውጣ አምላኬ ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይን አቆመ፣ ዛሬም ጎብኝቶኛል እየደጋ። አዎ፣ አንደበት የሚያወጣ እግዚአብሔርን አመስግኑ። እልልታን የሚያውቅ ምስጉን ነው። እስቲ በገባዖን ሰማይ ፀሐይን አቆመ፣ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ፣ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈ። ገና ለስና በኃይሉ የዘጋ የሩፋኤል አምላክ ይኖራል ገናና። ባለ ጽናት ይሆነኛል የተመካና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ደረሰን ስለማይነገር ስጦታው እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይግባው። እንኳን አደረሳችሁ ኦርቶዶክሳውያን የእግዚአብሔር ቤተሰቦች። በእውነት ቅድስት ቤተ ክርስቲያን በሰማያቷ ኢየሩሳሌም በምትመሰለው በቤተ ክርስቲያን ስንሰባሰብ ሰማያውያን መሆናችንን ይትፈነው ረሳይል እምኀበ ልዑል ለሰው ልጆች ሁሉ በአጠቃላይ ከሰው ልጆችም አልፎ ለእንስሳቱም ለእጽዋቱም በአጠቃላይ ከእግዚአብሔር ዘንድ ተፈጥሮን ገንዘብ ላደረገው ሁሉ በጠባቂነት በመዓልትም በሌሊትም ለመጠበቅ ለማገልገል ይልቁንም በሰውና ትልቅ የማስታረቅንና የማማለድን የማዳንንና ይህንን እያንዳንዳችንን በልቦናችንን ሰንቀው የሰንቀነው የመጣነውን የልቦናችንን የፍቅር መስዋዕት፣ የእልልታ መስዋዕት፣ የዝማሬ መስዋዕት፣ የሰላም መስዋዕት ወደ እግዚአብሔር ከሰዎች ዘንድ ወደ እግዚአብሔር ከእግዚአብሔር ዘንድ ደግሞ ምሕረትና ቸርነትን ለማስገኘት በሰውና በእግዚአብሔር መካከል ያሉ የምሕረት አማላጆች ከሰባቱ ሊቃነ መላእክት አለ ታላቁ አባታችን ቅዱስ ያሬድ። እነዚህ ሁለቱ ሩፋኤል እና ኡራኤል፣ ኡራኤል እና ሩፋኤል ናቸው አለ። ለሰው ልጆች ሁሉ ላይ ስንመለከት የእግዚአብሔር ልጆች ሩፋኤል ሩፋ ማለት መድኃኒት፣ መንፈሳዊ ሐኪም፣ ዶክተር መሆኑን በሰፊው ይገልጽልናል ማለት ነው። ኤል የሚለው ስመ እግዚአብሔር ሲሆን እግዚአብሔር ሐኪም ነው። እግዚአብሔር መድኃኒት ነው። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። እግዚአብሔር ቋጠሮን ይፈታል የሚል ትርጓሜ ይዟል ማለት ነው። ይህንንም ትልቅ ምስጢርና የማዳን ጸጋና አገልግሎት ከእግዚአብሔር ዘንድ የተሰጠው የተሰበረውን ለመጠገን የተቋጠረውን ለመፍታት በእውነት በደዌ ሥጋ በደዌ ነፍስ የታመመውን ለማከምና ለመፈወስ ትልቅ ጸጋ የተሰጠው ይህ ገናና መልአክ ዛሬ በእስክንድሪያ በደሴቷ መካከል ዙሪያዋን በውሃ በተከበበች ልክ የእግዚአብሔር ቤተሰቦች ሁላችንም እኔና እናንተ አሁን የቆምንባት ቅዱስ ሩፋኤል ቤተ ክርስቲያኑ የተመሰረተችው የኢትዮጵያ ቅዱስ ሩፋኤል የኢትዮጵያ እስክንድሪያ ማለት እኔና እናንተ የቆምንባት የቅዱስ ሩፋኤል ሕንፃ ቤተ መቅደሱ የተሰራባት ደሴት ላይ እስክንድሪያ ላይ የተሰራችውን ቤተ ክርስቲያን ለማወቅና ለመረዳት የአየር ጤና መካነ ስብሐት ቅዱስ ሩፋኤል ቤተ ክርስቲያን የተመሰረተበትን በአግባቡ ማወቅና መረዳት መጠየቅ የእስክንድርያዋን ቤተ ክርስቲያን በቅዱስ ሩፋኤል ስም በንጉሱ እስክንድር የእግዚአብሔር ቤተሰቦች በንጉሱ እስክንድር በእስክንድሪያ እስክንድር ተብሎ የተጠራውን አዎ እሱ ያስገነባትን ቤተ ክርስቲያን ለመረዳት የአየር ጤና መካነ ስብሐት ቅዱስ ሩፋኤል ቤተ ክርስቲያንን በቅርቡ መረዳት ያኛውን መረዳት ብዙ ብዙ አይወስድም የእግዚአብሔር ቤተሰቦች። ስለዚህ በአጠቃላይ ዛሬ በኋላ በሰፊው ትምህርቱ በሰፊው ስለሚሰጥ የእግዚአብሔር ቤተሰቦች አዎ ዛሬ እኔና እናንተ የምናከብረው የቅዱስ ሩፋኤል ቅዳሴ ቤቱን ቤተ መቅደሱ በደሴት ላይ ወር በገባ በ13 ስናከብር ይልቁንም ደግሞ ታኅሳስ 13 ዛሬ ምን አይነት ታሪክ ይዟል ከተባለ በቅዱሳኑ ስም ቤተ ክርስቲያን እንዲገነቡ እንዲሰሩ ፈቃደ እግዚአብሔር ሆኖ የተናከብር የምንቀደሰው የምንከብረውና የምንባረከው እኔና እናንተ ስለሆነ ከዚህ በረከት አምላካችን እንዲያሳትፈን ቅዱስ ፈቃድ ይሁንልን። አውደ ምሕረቱ በኋላ ስለሚጨናነቅ ስለት ያላችሁ ብፅዓት ያላችሁ ስለታችሁ ደርሶላችሁ በእውነት በዚህ ታምሩን ለመግለጽ ፍላጎቱ ያላችሁ አውደ ምሕረቱ በአሁኑ ሰዓት በኋላ ታቦተ ሕጉ ቤተ መቅደሱ ሶስት ጊዜ ዙሮ በፊት ለፊት ሲቆም ጊዜና ሰዓት ይጣበባል። ስለት ያላችሁ ምስክርነት መስጠት የምትፈልጉ አሁኑን አውደ ምሕረቱ ለእናንተ ክፍት ስለሆነ በዚህ እየመጣችሁ ስለታችሁን መስጠት ትችላላችሁ። ሌላው የቤተ ክርስቲያናችንን አዎ የጸበል ቤት በአግባቡ መሰረቱ ወጥቶ ፕላኑ ተዘጋጅቶ አሁን በስራ ላይ በግንባታ ላይ ይገኛል። ለሱ ለስራው ማሳለጫ የሚሆን በመካከላችሁ አዎ ትኬት ታትሞ ዋጋው 100 100 ብር ነውና ለበረከት ሁላችሁም እየገዛችሁ እንድትሄዱ በቤተ ክርስቲያናችን ስም እናሳስባለን። የአባቶቻችን በረከት በሁላችን ላይ ይደር። በእውነት በብፁዕ አባታችን በደብራችን ዋና አስተዳዳሪ በሊቃውንተ ቤተ ክርስቲያን በእውነት ታቦተ ሕጉ ታጅበው ሁላችንንም እየተባረክን ነውና ይህንን በዓል እያከበርን ያለን እልል እያላችሁ እግዚአብሔርን አመስግኑ። ምእመናን ከዘማሪያን ጋር አብረን እንዘምራለን።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛል። እኔስ ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ሕጉን እያሰብን እንቅረብ ወደ እርሱ፣ ይምረናልና መሐሪ ነው እርሱ። በልባችን ይግባ ይንገስ ከቤታችን፣ የሕይወታችን ዋልታ እርሱ ነው ተስፋችን፣ የሕይወታችን ዋልታ። እኔስ ወደ እግዚአብሔር መቅረብ ይሻለኛል፣ እኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ከቶ አላገኝም እርሱ መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። በለመለመ መስክ መሸሸጊያዬ ነው፣ በሰላም ወጥቼ ሰላም እገባለሁ። ተስፋዬ እርሱ ነው ይመራኛልና ዘውትር ጋና ዘውትር አቀርባለሁ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። እኔስ ወደ እግዚአብሔር እዚህ ፍቅር ምን ልክፈል? መድኃኔዓለም መድኃኔዓለም ለዚህ ፍቅር ምን ልክፈል? በየደቂቃው ኃጢአት ስሰራ ስሰርቅ ስበድል አንተን ሳልፈራ አንተ ግን ፊትህ ምንም ቢቀየር በቁጣ በትር አልገረፍከኝም። አማኑኤል አማኑኤል ተመስገን። መድኃኔዓለም መድኃኔዓለም ተመስገን። ለዚህ ፍቅር ምን ልክፈል? ምሕረት ልከህ አድነኝ ዛሬ ታክቶኛልና በኃጢአት መኖሬ። ዓለም በኃጢአት እየሳበችኝ በጽድቅ የኃጢአት ጉዞ ጣፋጭ ቢመስል ውጤቱ መሮ ፍጹም አይጥምም። እንደ በደሌ ስላልከፈልከኝ ተመስገን እንጂ ሌላ ምን አለ? አማኑኤል ተመስገን። መድኃኔዓለም ተመስገን። ለዚህ ምን ልክፈል? ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው። ጭብጨባ። ደግነትሽም እናቱ ሆነሻል የመድኃኔዓለም እናቱ ሆነሻል። ትሕትናሽ ግሩም ነው ደግነትሽም ትሕትናሽ እናቱ ሆነሻል የመድኃኔዓለም እናቱ ሆነሻል የመድኃኔዓለም።
ደግነትሽም እናቱ ሆነሻል። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል የመድኃኔዓለም ምርኩዜ ልበልሽ ጥላ ከለላዬ እመቤቴ እመቤቴ ጋሻዬ ነሽ አንቺ እመቤቴ እመቤቴ ለእኔ መመኪያዬ እመቤቴ እመቤቴ ባለም እንዳልጠፋ እመቤቴ እመቤቴ ሕይወቴ መሮብኝ እመቤቴ እመቤቴ እንደ ወይን አጣፍጪው እመቤቴ እመቤቴ ድንግል ድረሽልኝ እመቤቴ እመቤቴ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል የመድኃኔዓለም
ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና። ቅዱሳን መላእክት ቆሙ ለምስጋና፣ ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና። ቅዱሳን መላእክት ቆሙ ለምስጋና፣ ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ ለምስጋና፣ ቆሙ ለምስጋና፣ እንዳንተ ያለ የለምና። ቅዱሳን መላእክት ቆሙ ለምስጋና፣ ቅዱሳን መላእክት ቆሙ ለምስጋና፣ ቆሙ።
መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ መንግሥተ ሥላሴ፣ መንግሥተ ሥላሴ አማን አማን በአማን፣ አማን በአማን፣ ጭብጨባ፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ፣ መንግሥተ ሥላሴ ዘለዓለም መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም በማይሻር ቃሉ ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። እናታችን ቅድስት የአምላክ እናት፣ ጭብጨባ፣ እናታችን የአምላክ እናት እንስገድላት፣ እንስገድላት እስከ ሞት፣ እስከ ሞት በእውነት ለአምላክ እናት።
እልል በሉ፣ አመስግኑ። ብፁዕ አባታችን ብፁዕ አቡነ ሲባርኩ አመስግኑ። ከአባቶች ጋር በእውነት የአምላክ እናት መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ጅንጉርጉርነቱ ነብር አይቀይርም፣ ኢትዮጵያዊ መልኩ ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ድምፃችሁ ከፍ፣ ሰላም ለምድራችን ሲል ይላክልን እጃችሁ ሰላም ለኢትዮጵያ። በእጃችሁ እግዚአብሔርን አመስግኑ። ቅዱስ ሩፋኤልን አመስግኑ ሲል ይላክልን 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 ቸሩ አምላክ፣ አዎ ይላክልን።
መልእክት ለመናገር ነው። ባርኮት እሱ ባለው የሚባለው ጻድቅ ጠፍቶ እዚያው ደብረ ስላለ ወላጆቹ ካላችሁ መጥታችሁ እንድትወስዱ። ባርኮት እሱ ባለው የሚባለው ጻድቅ ጠፍቶ እዚያው ደብረት ላይ ይገኛልና ወላጆች ካላችሁ መጥታችሁ እንድትወስዱ።
እልል ያንሳል፣ እልል በሉ።
አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠ የአምላካችንን ቤት አንተውም። ከመዘምራኑ ጋር ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ እልል በሉ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ሁሉንም በሙሉ ለሚሞላው ጌታ ሙሽራው የሆነ ቤቱ ተሰኝታ በክብር በሞገስ በጸጋ ትሞልታ ደምቃ ትኖራለች ለዓለም፣ አዎ ደምቃ ትኖራለች ለዓለም አብርታ። አዎ ቤተ ክርስቲያንን ዘምሩ እንጂ መዘምራን። የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት ንተውን ከቶ። ዲያብሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ ጉዟችን ሁሉ እንሻገራለን። የአምላክ ስም አዎ አንዳች አይነካንም፣ እሱን ተጠግተን አንዳች አይነካንም። አንተውም ከቶ የሰጠንን አምና እልል በሉ። ቅዱስ ሩፋኤል እግዚአብሔር አብ ብፁዕ አባታችን ብፁዕ አቡነ እንጦንስ እየባረኩን ነው። እሴ የአምላካችንን ቤት አንተውም ከቶ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ እየዳነ ሄደ ቅዱስ ሩፋኤል ባንተ እየታመነ እየዳነ ሄደ እየዳነ እየዳነ ሄደ ማን ብዬ ልጥራው ስምህን? አመስግኑ። ማን ብዬ ልጥራው ስምህን? ሩፋኤል ልበልሃ የዚሁን አጫችሁ አማት ነሃ ሩፋኤል ልበልሃ የዚህ ሁሉ አባት ነሃ ማን ብዬ ልጥራው ስም? አመስግኑ እግዚአብሔርን። ማን ብዬ ልጥራው ስምህን? ስመጃችሁ ያላጭብጭብ ሴጣን ቅዱስ ሩፋኤል የመጨረሻ ያላጭብጭብ ያላለው ነስነስ ቅዱስ ሩፋኤል ልቡን ይመልስ። ነይ ነይ እምዬ ማርያም ነይ ነይ አመስግኑ እግዚአብሔር። ነይ ነይ ቤዛዊተ የአማኑኤል እናት የመድኃኔዓለም ማርያም ነይ ነይ በዛ አመስግኑ። እንዲሁ እንዳለን እንዳለን አምላክ ይባርከን። እንዲሁ እንዳለን እንዳለን አምላክ ይባርከን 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 በመስቋችሁን ይባርከን የወርቅ ሰው ያድርገን ቆራቢዎች ያድርገን ሩፋኤል ይባርከን ደጉን ዘመን ያምጣልን ሰላም ፍቅር ያልብሰን ይባርከን ይባርከን አባቶችን እድሜ ጸጋ ይስጥልን ተዋህዶን እግዚአብሔር እልል በሉ እልል በሉ አመስግኑ። ሶስተኛ ጊዜ።
ሃሌሉያ ለቤተ ክርስቲያን ሃሌሉያ ለቤተ ክርስቲያን ሐነጻ ወፍሎስ ለቤተ ክርስቲያን።
አነጻ ወፍሎ ለቤተ ክርስቲያን። አነጻ ወፍሎ ለቤተ ክርስቲያን።
ሃሌሉያ።
ነጻ እልልታ። አሌ አሌሉያ። ለቤተ እግር። ሃሌሉያ። ለቤተ እግር። ነጻ ወፍሎስ ለቤተ እግር። ነጻ ወፍሎስ ለቤተ እግር። እልልታ። አሌ አሌሉያ። ለቤተ እግር። ሃሌሉያ። ለቤተ እግር። ነጻ ወፍሎስ ለቤተ እልልታ። ብፁዕ አባታችን እንኳን እዚህ እኮ ነው እየባረኳችሁ። ያሬዳዊው ዜማ ቅናተ ቤት ከበልአን የሚለው አያችሁ፣ መደሰት ማለት ነው። እልልታ ሁላችሁ እልልታ። አሁንም እንዲያ ነው የአንቺ ስራ እሱ ነው። እልል በሉ በደንብ። እግርዚያ ሃሌሉያ። ለቤተ ሃሌሉያ። ለቤተ ሃሌሉያ። እልልታ። ለቤተ ክርስቲያን አነጻቴ ወፍሎስ ለቤተ ክርስቲያን አነጻቴ ወፍሎስ ሃሌሉያ ለቤተ ክርስቲያን ሃሌሉያ ለቤተ ክርስቲያን ሐነጻቴ ወፍሎስ ለቤተ ክርስቲያን ሐነጻቴ ወፍሎስ ለቤተ ክርስቲያን ሃሌሉያ ለቤተ ክርስቲያን። ሃሌሉያ ለቤተ ክርስቲያን። ሐነጻቴ ወፍኖስ ለቤተ ክርስቲያን። ሐነጻቴ ወፍኖስ ለቤተ ክርስቲያን። ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሩፋኤል ሐነጻ ልዑል። ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል። ሃሌሉያ ሃሌሉያ ሐነጻ ልዑል። ሃሌሉያ ሃሌሉያ ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል። ሃሌሉያ ሃሌሉያ ሐነጻ ልዑል። ሃሌሉያ ሃሌሉያ ሐነጻ ልዑል። እልታ ነጻ ልዑል ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል። ሃሌሉያ ሃሌሉያ ሐነጻ ልዑል። ሃሌሉያ ሃሌሉያ ሐነጻ ልዑል።
ይበቃናል፣ ይበቃል።
ለምን እንዳትጠጋ ያደረጉት ማይኩ?
ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን ታላቁ ባህታዊው አባት ብፁዕ አቡነ እንጦንስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባልና የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ እንግዲህ ቀጥሎ ያሉትን አበው የደብሩ ጸሐፊ በጥዑም በጣፈጠ አንደበት ስላነሱ ጊዜ ላለመፍጀት ብፁዕ አባታችን በረከታቸው ይድረሰን። እምይእዜሰ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ። ከዛሬ ጀምሮ ሰማያት ተከፍተው የእግዚአብሔር መላእክት ሲወጡ ሲወርዱ ታያላችሁ። በቅዳሴ ጊዜ የተነበበው ወንጌል ይሄ ነው። ዛሬ ቀኑ ስብከት ከቅዱስ ሩፋኤል በዓል ጋራ ስብከት ይባላል። ይሄ በዓለ ልደት ከመዋሉ ተከታታይ ሶስት እሁዶች የጌታችን የኢየሱስ ክርስቶስ ንዑሳን በዓላት የሚባሉት መጀመሪያው ስብከት፣ ብርሃን ኖላዊ፣ ከዚያ በዓለ ልደት ነው እና ዛሬ ቀኑ ስብከት ይባላል። በተጨማሪ ደግሞ የቅዱስ ሩፋኤል ዓመታዊ በዓል ነው እና ምንድነው በዮሐንስ ወንጌል በምዕራፍ 1 ቁጥር 48 ላይ ፊልጶስ ናትናኤልን አገኘውና ሙሴ በኦሪት ነቢያት በትንቢት የጻፉለትን መሲሁን አግኝተነዋል፣ በናዝሬት አለ ሲለው ከናዝሬት ጥሩ ሰው ይወጣልን አለ። እና ከዚህ በኋላ ናትናኤል ምሁር ኦሪት ጠንካራ ምሁር ስለሆነ ናና እይ አለው። ሌላ ነገር መናገር አልፈለገም። ናና እይ ማየት ማመን ነው ስለሚል እና ናትናኤልም ፊልጶስን ተከትሎ ወደ ክርስቶስ መጣ ነው። እንግዲህ መልካም ጓደኛ ወደ ጥሩ ነገር የሚወስድ ጓደኛ አለ። ወደ ሌላ ትዳር እንኳ ሳይቀር የሚያፈርስም ክፉ ጓደኛ አለ። መልካም ጓደኛ ይግጠማችሁ ለወንዶችም ለሴቶችም። እስቲ አሜን በሉ። መልካም ጓደኛ እና ፊልጶስን ናትናኤልን ፊልጶስ ወደ ክርስቶስ አመጣው። ከመንገድ ነው ወደ ጌታ ያመጣው። እና ናትናኤልን ጌታ ወደ እሱ መጥቶ ሲያየው በአማን እስራኤላዊ ዘአልቦ ጽልሑት፣ ተንኮል የሌለበት እስራኤላዊ ነው አለ። እንግዲህ ወደ እግዚአብሔር ሲመጣ ያው ተንኮለኛ፣ ነገረኛ፣ ሸረኛ ሆኖ አይደለም የሚመጣ። እና ናትናኤል ደግሞ የት ታውቀኛለህ አለ። ካላ ናትናኤል ጌታ ናትናኤልን ተንኮል የሌለበት ወደ እኔ የመጣው ሰው ንጹሕ ሰው ነው፣ ቀና ሰው ነው ብሎ ሲናገር ናትናኤል ደግሞ ተንኮል ይኖረኝ አይኖረኝ የት ታውቀኛለህ ሲለው ጌታ አንዲት ነገር ጠቀሰ። ርኢኩከ ታሕተ ዕፀ በለስ፣ ከበለስ ስር አዳንኩህ። ይችን በለስ ሲያነሳበት ናትናኤል ደነገጠና ያው ታሪክ እዚህ ውስጥ ስላለው አንተ ወልድ ነህ፣ አንተ ውእቱ የሐዋርያት እምነት ጴጥሮስም አንተ ወልደ እግዚአብሔር ነው ያለው። አንተ የእግዚአብሔር ልጅ ነህ፣ ወልድ ነህ፣ ቀዳማዊ ዳህራዊ አምላክ ነህ አለ። እና ምንድን ነው እንግዲህ አሁን በየመንገዱ ኢየሱስን ተቀበሉ እያሉ የሚያጭበረብሩ አሉ። በየመንገዱ ኢየሱስን ተቀበሉ ሲሉ ኢየሱስን ማስካድ ነው። ትክክለኛው ግን ያመኑትን የተጠመቁትን ኢየሱስ ክርስቶስን የተዋሃዱትን ኢየሱስን ተቀበሉ ብለው ከክርስቶስ ፍቅር የሚያወጡ ከእነዚህ ውሸተኞች እግዚአብሔር ይጠብቀን ሁላችንንም። እና እንግዲህ ዋናው ፊልጶስ ናትናኤልን ወደ ጌታ ሲያመጣው ናትናኤል የተደነቀለት መምጣቱ አይደለም፣ በጎነቱ ነው፣ በንጽሐ ልቡና መኖሩ ነው። ይችን በለስ ያነሳት ጌታ ናትናኤል በበለስ ምሁረ ኦሪት ስለሆነ በሕፃንነቱ እነዚህ ሄሮድስ ሕፃናትን ሲፈጅ እናቱ በበለስ ስር አድርጋ በቀፎ አድርጋ ጠብቃ ስላተረፈችው በለስ ሲነሳ ናትናኤልን እንግዲህ ያሳመነው። ሌላ ምሁረ ኦሪት ስለሆነ በበለስ ስር ሆኖ የተነገረው ትንቢት የተቆጠረው ሱባኤ ቀረ፣ መሲሁ አልተወለደም እያለ ይል ስለነበረ እምትለኝ እኔ ነኝ። ሌላም ሌላም አለው፣ ሌላም ብዙ ይተረጎማል። እና ከዚህ በኋላ ጌታ ንጹሕ ነህ፣ ተንኮል የለብህም ብሎ አለው። አሁን ወደ ቤተ ክርስቲያን ወደ እግዚአብሔር ሲመጣ ይሄ ተንኮል ዝባዝንኬ፣ ነገረኛ፣ ሸረኛ ሆኖ መምጣት አያስፈልግም። እና ለናትናኤል ነው ጌታ ከዛሬ ጀምሮ ከበለስ ስር አየሁ ስላልክ አደነክን? ከዛሬ ጀምሮ መላእክት ሰማያት ተከፍተው መላእክት ሲወጡ ሲወርዱ ታያላችሁ ብሎ እንግዲህ የመላእክት የሰማያትን መከፈት የመላእክትን ለተልእኮ ለድህነት ሰውን ለማዳን መውጣታቸውን መሮዳቸውን የተናገረ ቀን የቀንበት ስብከት የሚባለው ቀን ዛሬ ነው እና እንግዲህ መላእክት ከተባሉት ከሊቃነ መላእክት አንዱ ቅዱስ ሩፋኤል ነው። እንዲያውም መላእክት የተፈጠሩት በዕለተ እሁድ ነው። ቅዱሳን መላእክት እንዲያውም ቅዱስ ሩፋኤልን ሰላም ለተፈጥሮትከ በሌሊት ዘእሁድ፣ በሌሊተ እሁድ፣ በሌሊት ዘእሁድ ነው የሚለው፣ ወለተስእሎትከ ቅድመ ነፋስ ወንድ። እና ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ነው። ቅዱስ ሩፋኤል ሰዎችን መርዳት፣ ብዙ ሰዎችን በብሉይ ኪዳንም በሐዲስ ኪዳንም የረዳ መልአክ ነው። ቅዱስ ሩፋኤል በእውነት በድርሳኑ ላይ እንደተጻፈለት በተለይ በሰብአ ዓለም ለትዳር ቤት ሰርቶ ጎመን ዘርቶ ለሚኖር፣ ትዳርን የሚጠብቅ፣ ጋብቻን የሚባርክ፣ የነ ሳራ የነ ጦቢያን የነ ሐናን የነ ጦቢትን ቤት የመራ፣ ከሽማግሌው ከጦቢት ቤት ገብቶ ጦቢትን የረዳ ስለሆነ ትዳራችሁን ይጠብቅላችሁ። ቅዱስ ሩፋኤል ትዳር የሚጠብቅ ትልቅ እውነተኛ መልአክ ነው እና በዛሬው ዕለት ቅዱስ ሩፋኤል ቅዳሴ ቤቱ ነው። ዛሬ የቅዱስ ሩፋኤል ቅዳሴ ቤቱ ነው። ምንድን ነው የቅዱስ ሩፋኤል ቤተክርስቲያን በተለይ ዛሬ ታኅሳስ 13 ቀን የሚከበርለት ስዕሉ ላይ የምታዩት የቅዱስ ሩፋኤልን ስንስና ስዕሉ የሚተረጎመው ዛሬ ነው እና በዚች በእስክንድርያ በባህር ላይ በስሙ የታነጸች የተቀደሰች ቤተክርስቲያን ነበረች እና በዚች ቤተክርስቲያን ውስጥ ሆነው እንዳሁኑ እንደኛ ጳጳሱን ይዘው፣ ጳጳሱ ማለት ነው፣ ከካህናት ከምዕመናን ጋር ሆነው በዚያች በባህር ላይ በተገነባች ቤተክርስቲያን ሲጸልዩ ቤተክርስቲያኗ ውስጥ ያለው አንበሪ የቆመችበትን የተሸከማትን ምሰሶ ሲነካው ቤተክርስቲያኗ ተናወጠች ይላል። በዚያች ቤተክርስቲያን የነበሩ ሰዎች ሁሉ ያች ቤተክርስቲያን ስትሽከረከር ለመጥፋት ለመስጠም ተቃረቡ ይላል። እና በዚያን ጊዜ በውስጥ ያሉት ከሊቀ ጳጳሱ ከካህናቱ ጋር ምዕመናን አንድነቱ ነው። ሩፋኤል ሆይ ናና አድነን። እስቲ እናንተ በሉ አሁን እንግዲህ ቃል ዛሬ እኛ የምንልበት ዕለት ነው። ቤተ ክርስቲያንን በብዙ መልኩ የምትናጥበት፣ የምትሽከረከርበት ብዙ ፈተና ያለበት ዘመን ስለሆነ እስቲ ያን ጊዜ ያችን ቤተ ክርስቲያን ያዳነ መልአክ አሁን እስቲ ሩፋኤል ሆይ በሉ ሁላችሁ፣ እስቲ ና በሉት፣ እስቲ ና አድነን እንዲያሉ እና ካህናቱ ምዕመናኑ በአንድነት ሲጸልዩ እግዚአብሔር ቅዱስ ሩፋኤልን ላከው። እምይእዜሰ ትሬእዩ እንዘ ይትረኀዋ ሰማያት ወመላእክተ እግዚአብሔር የዐርጉ የተባለው ይሄ ነው። ሰማያት ተከፍተው መላእክት ሲወጡ ሲወርዱ ታያላችሁ በተባለው መሰረት እግዚአብሔር ቅዱስ ሩፋኤልን ላከው። ቅዱስ ሩፋኤል ከሰማይ ሲላክ እንግዲህ ሰከንድ ቅጽበት ምናምን የሚባል ነገር የለም። ሂድ ሲባል እዚህ ያለ ቅዱስ ሩፋኤል መጣ። ይችን ቤተ ክርስቲያን እስር ሆኖ ይነቀንቅ የነበረውን ትልቁን አንበሪ ወረገዞ በረቡዕ እንዘ ይብል ቁም ወኢትትሀወክ እመካንከ፣ ባለህበት በተፈጥሮህ ኑር ተው ብሎ ያንን የሚነቀንቃትን አንበሪ ይኸው ስዕሉ ላይ ስዕሉ ታያላችሁ አይደለም? ይሄ ዕለቱ ይሄ ነው። በቃ ስዕሉ ይሄ እና ያንን አንበሪ ቅዱስ ሩፋኤል ወጋው። በዚህ ጊዜ ያች የምትሽከረከረው ቤተክርስቲያን ጸጥ አለች ነው የሚለው እንግዲህ ታሪኩ፣ የዛሬው ታሪክ ይሄ ነው። ታኅሳስ 13 ቀን። እና አሁንም በዘመናችን ቤተክርስቲያናችንን የሚያሽከረክሩ ብዙ አውሬዎች፣ የባህርም የጫካም አራዊት በቤተ ክርስቲያን ላይ ተነስተው ምዕመናንን የሚገሉ፣ ቅዳሴ ላይ ካህናትን የሚገሉ ብዙ አውሬዎች ስላሉ አሁንም የኢትዮጵያን ቤተ ክርስቲያን ቅዱስ ሩፋኤል ይጠብቅልን በሉ እስኪ፣ ይጠብቅልን። የተገደሉ አሁን የተወጉ ብዙዎች ናቸው። በእውነት በመቅደሱ የተገደሉ፣ ቅዳሴ እየቀደሱ የታረዱ፣ ብዙ መከራ የደረሰብን ዘመን በእውነቱ ያችን ቤተክርስቲያን የሚንጥ ብዙ ነገር ስላለ አሁንም አገራችን ራሱ ሳይቀር ዛሬ ኢትዮጵያችንን ዛሬ ብዙ ጦር ያነሱ ኢትዮጵያን በእውነቱ በፈተና ውስጥ የሚንጡ ብዙ ሰዎች፣ ብዙ ጦረኞች ስላሉ አሁንም አገራችንንም ቤተክርስቲያናችንንም ዛሬ ቅዱስ ሩፋኤል ከሰማይ ይምጣና ያድነን ነው መልእክቱ። ይሄ ነው፣ ሌላ የለም። መልእክቱ ዛሬ ቅዱስ ሩፋኤል ቅዳሴ ቤቱ ነው። ቅዱስ ሩፋኤል እንግዲህ ቤተክርስቲያን ቅዳሴ ቤት ይባላል። የዛሬ ፍትሕ መንፈሳዊ ፍትሐ ነገሥት አንቀጽ 21 አንቀጸ ቤተክርስቲያን ምን ይላል? ወእምድኅረ ተፈጸመ ሕንጺሃ ለቤተ ክርስቲያን ይላል ወኢይሕንጹ ቤተ ክርስቲያን ዘእንበለ ፈቃደ ኤጲስቆጶስ። ጳጳሱ ሳይፈቅድ ቤተ ክርስቲያን ምዕመናን እና ካህናት አይስሩ ይላል ፍትሐ ነገሥት። ጳጳሱ ከፈቀዱ በኋላ በምን አይነት ፕላን እንደምትሰራ እሳቸው ከፈቀዱ በኋላ ቤተ ክርስቲያኗን ይስሩ ይላል። ቤተ ክርስቲያኗ ተሰርታ ከተፈጸመች በኋላ ወይኅትም ኪያሃ በሜሮን ኤጲስቆጶስ እስመ ሜሮንሰ ማኅተመ አብ ወወልድ ወመንፈስ ቅዱስ። ቤተ ክርስቲያኗ ተፈጽማ ስራዋ ሲጠናቀቅ ይችን ስራዋ ያለቀዋን ቤተ ክርስቲያን ኤጲስቆጶሱ በኖህ ዘመን እንደነበሩት ከራሱ ጋር ስምንት ሆኖ የቤተ ክርስቲያኗን አካል ጳጳሱ በሜሮንና በወይራ ይቅባት ይላል። አሁን ቤተክርስቲያን ይመረቅ ይሄ አይባልም። አሁን አሁን የመጣ ይሄ ሊቃውንት እየጠፉ ስለ ቤተክርስቲያን መባረክ ነው የሚባል። መመረቅ የሚባል ድሮ እኔ አሁን ከብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን ጀምሮ እስከ ተወሰነ ዘመን ምርቃት አይባልም፣ ቅዳሴ ቤት ነው የሚባል ቤተክርስቲያን ታንጾ ሲፈጸም እና ቤተክርስቲያኑ ከተፈጸመ በኋላ ሊቀ ጳጳሱ በሜሮን ከቀባ በኋላ አካለ እግዚአብሔር ይሆናል። ከተባረከ በኋላ ሕንፃው አካለ እግዚአብሔር ስለሆነ ካህናትና ምዕመናን ይሳሙት ይላል። ተባርኳልና አካለ እግዚአብሔር ሆኗልና ነው የሚለው። እና እንግዲህ ከዚህ በኋላ በዚህ ቅዳሴ ቤት ሲባል ቤተክርስቲያኑ ከተባረከ በኋላ የክርስትና ጥምቀት የሚፈጸም የክርስትና ጥምቀት ነው ያልኳቸው። ልጅ ሲነሳ መንደር አይነሳ። ቅዳሴ የሚቀደሰው ቤተ ክርስቲያን ውስጥ ነው። ቅዳሴ እንኳን ነውር ነው፣ አሁንም ቢሆን አይደረግም። እና ቅዳሴ ቁርባን በቤተ ክርስቲያን ይሁን ይልና ቤተ ክርስቲያን አንዲት ናት ይላል ፍትሐ ነገሥት። ቤተ ክርስቲያን ገጠር ያለችው ቆርቆሮ በቆርቆሮ ብትሰራ፣ በድንጋይ ብትሰራ፣ በወርቅ ብትሰራ እንደ ቦሌ መድኃኔዓለም ያለው ትልቁና ገጠር ያለችው መቃኛው ቤተክርስቲያን አንዲት ናት። በጭቃ በጨፈቃ ብትሰራ፣ በወርቅ ብትሰራ ቤተክርስቲያን አንዲት ናት። በዚች ቤተክርስቲያን ይላል የሰለስቱ ምዕት ቀኖና ክርስቶስ ዕለት ዕለት በአካለ ኅብስት ይታያል። በአካለ ኅብስት ዕለት ዕለት በካህኑ እጅ ይዳሰስባታል። የክርስቶስ ዙፋን ናት ነው የሚለው። እና ዛሬ እንግዲህ በዓሉ የቅዱስ ሩፋኤል በዓል ስለሆነ ቅዱስ ሩፋኤል ሁላችንን ይጠብቀን፣ ይባርከን።